ከጋብቻ በፊት ምንም ነገር አላደረግንም ነበር። Completely የሞተ ነበር የመሰለኝ። መኖር ራሱ የምፈልገው በዳጊ እድሜ ልክ ብቻ ነው።
እኔ እንደዚህ ልታይ ልታይ ምናምን የምትል አይነት ሴት አይደለች።
የጋብቻ ሀሳብ እኔ ነኝ ያመጣሁት።
ጭራሽ እፈራ ነበር ሰውን ማናገር ማለት ነው።
አብሬው ከልጆቼ አባት ጋር እቀጥላለሁ። አይኔ እንደሚያምር ነገረኝ።
ልደቷን ነው surprise ያደረኳት።
ያደረግከውን በጎ ነገር ወደ ሞኝነት የሚወስዱት ሁሉ አሉ።
አዎ፣ ሁሉም ነገር ግልጽ በግልጽ ነው የምናገረው።
ዳጊ ልጆቹን ይቀጣል። አንድ ቀን ነው 2 ቀን ላስብበት አልኩት። ሳየው እንደዚህ አይነት ወንድ በጣም ከብዙ ሺህ ጥቂቶች ናቸው። 8 ዓመት የትዳር ቆይታም አለ። በትዳራችን ውስጥ ሁሉ ነገር አልጋ ባልጋ አልነበረም። አደጋ ስለሆነና አንድ ሰው positive አንድ ሰው negative ሆኖ የሚኖርበት means መቀጠል ይቻላል። እኔ ወይዘሮ ህይወት አጥናፉ እባላለሁ።
ዳግም ተሾመ እባላለሁ።
የተገናኘነው ያው ዳጊ እኔ በምሰራበት አካባቢ ተመሳሳይ አካባቢ ነበር የምንሰራው። ዳጊ restaurant manager ሆኖ ነው ያወቅኩት። እኔ እዛው አካባቢ በሌላ ስራ ላይ ነበርኩኝ እና ወደዛ ሬስቶራንት ከጓደኛዬ ጋር ወደ ምሽት ሰዓት ላይ 12:30 አካባቢ ከስራ መልስ ወደዛ ሬስቶራንት ሻይ ቡና ለማለት ሄድን። ዳጊን ከዛ ቀደም ብሎ አይቼው አላውቅም። እዛ ሬስቶራንት ውስጥ ሰው እየተጠቀምን እያለ ከጓደኛዬ ጋር ተያየን። ያው አየሁት፣ እሱም አየኝ። ከዛ በኋላ ግን ምንድን ነው የሆነው?
ጨርሻትና አንቺ እንደጀመርሽ ጨርሻት እስኪ።
ከዛ በኋላ እየተመላለሰ እንዴት ነው service ኡ ጥሩ ነው ወይ እያለ ይጠይቀን ነበር ከጓደኛዬ ጋር። ያው ጥሩ ነው ምናምን አልነው። Finally ትንሽ እኔን ወደኋላ ቀረት አድርጎ አይኔ እንደሚያምር ነገረኝ። አይንሽ በጣም ያምራል፣ ሰው ስልክ ቁጥር ብንቀያየር ምን ይልሻል አለኝ። እኔም ደግሞ ሳየው ያው በጣም ወደድኩት፣ ቆንጆ ነው። ትህትናው፣ አጠያየቁ፣ ስርዓቱ ያው የምወደው አይነት የወንድ type ነው። እዚህ ደረጃ ይደርሳል ብዬ relationship ኣችን አልገመትኩም። ግን ያው እንዳየሁት እኔም ወድጄዋለሁ። ስልኬንም በመጠየቄ በጣም ደስ ብሎኛል። ስልኬን ደስ ብሎኝ ነው የሰጠሁት። መደዋወል ጀመርን፣ ቀጠልን ማለት ነው።
መጀመሪያ ያው እይታ አይተህ ነው አይደል ሰውን የምትወደው ምን እንትኑ መጀመሪያ ያው ከዛ ነው። አይ ሳያት በቃ በጣም በጣም ወደድኳት ነው። በተለይ አይኗን ወደድኳት እና በቃ ያ ነው የገፋፋኝ ሄጄ እንድተዋወቃት ያደረገኝ ያ ነው። ጓደኞቿ ጋር ትመጣ ነበር እና ያው ለዛ ነው ብዙ ጊዜ ተደጋጋሚ ስታይ ለዛ ነው። አዎ ማለት ቆይቻለሁ ብዙ ማለት ወዲያው እንትን አላልኩም፣ ግን ያው ልጠይቅ አልጠይቃት የሚለው ነገር ውስጥ ቆይቼ ያው ግን ያው ተደጋጋሚ ሰዓት በቃ ለምን አልጠይቃትም ብዬ ወሰንኩ።
አዎ፣ የዛ ቀን ማታ ነው የደወለልኝ። ሰዓቱን ሁሉ ትዝ ይለኛል። 4 ሰዓት አካባቢ ስራ ጨርሼ ነው አሁን የደወልኩልሽ፣ ሰላም ገባሽ ወይ ምናምን ብሎ ጠየቀኝ። ከዛም የት እንደምኖር ምናምን በደንብ ጠየቀኝ። The next day በአካል ተገናኘን። በቃ በጣም he's so smart፣ በእውነት ከምልህ በላይ በጣም ስነ ስርዓት ያለው ጨዋ። ገና from the beginning decide የምታደርገው ነገር አለ። ሰዎችን ስትተዋወቅ decide የምታደርጋቸው ነገሮች አሉ። አልፈጠነም፣ ስነ ስርዓት አለው ሲያወራ በቃ እና the way he respect me በጣም የአክብሮቱ ፍቅር አሰጣጡ ምናምን በቃ totally አይቸኩልም፣ የሚቸኩል ልጅ አልነበረም እና በቃ በእውነት እግዚአብሔርን አመሰገንኩት። Other side ፈርቻለሁ፣ ቆንጆም ስለሆነ በቃ I don't know በቃ ፈራሁኝ ትንሽ ውስጤ ነው። ምንድነው ሰዎች የሆነ ቆንጆ የሆነች ሴት ወይም ቆንጆ የሆነ ወንድ እንደ አተራማሽ የማየት፣ እውነት እኔ ብቻ ነኝ በቃ ለዚህ ልጅ እውነት ወዶኝ ነው ወይስ ምናምን የሚል ጥያቄ ይፈጠርብሃል። እና of course የሆነ የነገረኝ ነገር አለ ውስጤ፣ ስርዓት አለው። ግን በቃ እየተግባባን እየተግባባን ስንሄድ በቃ at the end አሁን ላይ የሶስት ልጆች አባት ሆኗል። 8 ዓመት የትዳር ቆይታም አለ።
No፣ በፍጹም በጣም እንደዚህ አይነት ነገር ላይ ብዙም ማለት ከሰዎች ጋር እንዲቀርብ ወይ ማውራት እንትንም አልነበረኝም። ጸጥ ነው የምለው፣ ብዙም ከሰው ጋር ግንኙነት የለኝም። ያው ሰው ግን የሚለው ያው አንተ እንደጠየቀኝ ነው በቃ እንደዛ ነው። ቆንጆ ሲያዩ በቃ እንደዛ ነው። አብዛኛው ሰው ግምት እንደዚህ ነው ማለት ያው ከብዙ ሰው ጋር ግንኙነት ያለ ምናምን ነው የሚመስለው አብዛኛው ሰው። ግን በፍጹም እኔ ማለት ጭራሽ እፈራ ነበር ሰውን ማናገር ማለት ነው። ያው የደፈርኩት የመጀመሪያ ጥሩ ትመስላለች በቃ እንዲህ ስታየው አይተህ የምትወደው አይነት ሰው አለ አይደለ? ብዙም የሆነ ድምቅምቅ ምናምን የሚል ነገር የላትም። ያን ነገር ብዙ ጊዜ አስተውያት ነው። ለዛ ነው ማለት ያ ነገር እኔ እንደዚህ ልታይ ልታይ ምናምን የምትል አይነት ሴት አይደለችም። ያ ነገር ደግሞ ሳበኝ። የሆነ ብዙ መኳኳል ምናምን ምናምን አይነት ነገር የምትወድ አይነት አይደለችም። በቃ በተፈጥሮ ውበት በቃ እንደዛ አይነት መስላ ስለታየችኝ ነው ውሳኔን ቶሎ እንትን ያልኩት።
Actually ያው መደዋወል ከቀጠልን በኋላ እንገናኛለን። ቀን ሻይ ቡና ብለን ወደየቤታችን ነው ምንለያየው። At the end actually የኛ ወደ ትዳር ራሱ የገባ ነው የፍቅር ግንኙነታችን ለ10 ወር ብቻ ነው የቀጠለው። ከ10 ወር በኋላ ያው ተጋብተን አንድ ላይ መኖር ጀመርን። እስከ 10 ወር የነበረው ጊዜ ያው ዳጊ በጣም ጥንቁቅ ነው። ከዚህ በፊት እኔ relationship ይኑረኝም አይኑረኝም ከጋብቻ አብረን መኖር ከጀመርን በፊት የኤችአይቪ ምርመራ ራሱ እንድናደርግ የጠየቀኝ ዳጊ ነው። So ይሄ ለእኔ ምንድነው indicate ያደረገው? ከዚህ በፊት even ብሎኛል። እኔም actually ከዚህ በፊት ያን ያህል የጠነከረ relationship አልነበረኝም ከሌላ ወንድ ጋር ነው የምልህ። So የኤችአይቪ ምርመራ ያስፈልገናል። Even ይሄንን ሲጠይቀኝ ከዚህ በፊት ፍቅረኛ ነበረሽ ወይ አልነበረሽ ወይ የሚለውን ነገር ምንም ያወራነው ነገር የለም። So ለጤናው ጤናውን በጣም ነው የሚጠብቀው። ለጤናው በጣም ጥንቁቅ ነው። አላቅም፣ after all ሁሌ እናወራለን። ያኔ ቆይ ኤችአይቪ ቢኖርብኝ ምን ልታደርገኝ ነበር ግን እለዋለሁ ማለት ነው። አይ እኔ ለጠቅላላ በቃ ምርመራው ግድ ስለሆነ ነው። So ተመረመረ። 3 ወር even ጠበቅን። 3 ወር ጠብቀን ያው እንደዚህ ሲባል ሲባል 10 ወር ደረሰ። በ10ኛው ወር ተጋባን፣ አንድ ላይ መኖር ጀመረን። So እስከ 10 ወር የነበረው ጊዜ even እቃ በማሟላት እንደ ትዳር ነው የኖርነው 10 ወሯን ራሱ ማለት ነው። እና እኔ ነኝ more እንድንኖር አንድ ላይ የገፋሁት። ምክንያቱም ሳየው እንደዚህ አይነት ወንድ በጣም ከብዙ ሺህ ጥቂቶች ናቸው። እኔ የወንድ experience ኖረኝ ሳይሆን ከምሰማው፣ ከማነበው፣ ከማየው፣ ከስራ ባልደረቦቼ ከምሰማው፣ በስራ በመስሪያ ቤት የምታየው ነገር አለ፣ በሚዲያ የምትሰማው ነገር አለ፣ በአካባቢ የምታየው ነገር አለ። So እንደ ዳጊ አይነት ወንድ እጅግ እጅግ ጥቂት ነው in the earth። እውነቴን ነው የምልህ። So እኔ ነኝ በጣም የገፋሁትና እንደውም ዳጊ በጣም እንትን አለ፣ በሰርግ ነው አንቺን ማግባት የምፈልገው፣ ትንሽ ጊዜ ስጭኝ፣ እኔ በጣም ትንሽ የስራ experience ነው ያለኝ፣ ገንዘብ ሊያዝ፣ ቤታችንንም በደንብ እናሟላ። No ነው ያልኩት። በቃ ቤቱም አይሟላ፣ ለምን ሶፋ ሳይኖረን አንድ ፍራሽ በቃ ይዘኸኝ ግባ፣ አንድ ፍራሽ በቂ ነው ነበር ስለው የነበረው። ምክንያቱም ከ material ይልቅ ሰውን ደግሶ ከማብላት በላይ በቃ እሱን የመሰለ ወንድ ነው አግኝቻለሁ። So እኔ ነኝ ወደ ቤቴ በቃ በጣም ነው የተጫንኩት እንጂ ሰው እንደዛም ቢሆን ግን ትልቅ ሰርግ አይሁን እንጂ የቤተሰብን ያማከለ የኔና የዳጊን ቤተሰብ፣ ቅርብ ቤተሰቦቻችንን፣ ጓደኞቻችንን ጠርተን ፕሮግራሙን አድርገን ያው ተጋብተን ኖርን ማለት ነው። እና በጣም ጥንቁቅ ነው፣ በጣም ጥንቁቅ ነው ከምነግርህ በላይ ማለት ነው።
ያው ፈጥኗል፣ ግን ያው ከተግባባ እኮ ከዚህም በታች አጭር ጊዜ ከሆነ እኮ ብዙም እንትን ዋናው መግባባት ነው። ያው ውስጥ ለውስጥ ያው መተዋወቅ ያ ይመስለኛል እንጂ 10 ወር ያው እንዳልከው ትንሽ ነው። ግን ውስጥ ለውስጥ ከተዋወቅ ማለት የእሷ ማንነት በደንብ ካወቁ የኔን ማንነት ካወቀች ያን ያህል ችግር ያለው አይመስለኝም። እንደውም ጥሩ ነው፣ advantage አለው። ቶሎ ረጅም ጊዜ በጓደኝነት ያው አንድ ላይ ቶሎ ተጠቃሎ አንድ ላይ መኖሩ ያው ጥሩ ነው። እኔ experience የለኝም፣ ግን ያው የምትሰማው ነገር አለ ከሚዲያም ከምንም እና ደግሞ ለዘላቂነት ካሰብክ ግድ ነው፣ በቃ ይሄ ነገር ግድ ነው። ማለት አጭር ጊዜ እኮ ፍቅረኛ ምናምን cheat አድርገህ ምናምን እንደዛ አይነት ነገር አልነበረም ያሰብኩት። ዘላቂ ያው ቤተሰብ በመስረት ምናምን ያው ብዙ ልጆች ሲመጡ ምናምን ተያያዥነት ያላቸው ነገሮች ብዙ ኃላፊነት ስለሚኖሩ ግዴታ ነው። በቃ ይሄ ተመርምረህ ለራስም ብቻ ሳይሆን ለምታመጣቸውም ልጆች ኃላፊነት ነው።
ያ አስቸጋሪ ነው፣ ከባድ ነው ለመመለስ።
እኔ ብሆን actually አንደኛ ግንኙነታችን አጭር ነው። ይህንን ጥያቄ ያነሳው በተገናኘን በሶስተኛው ወር or በአራተኛው ወር ነው ብዬ እገምታለሁ፣ በትክክል ካልተሳሳትኩ። So ካለብኝ በጣም አስቸጋሪ ነው የሚሆነው ግንኙነቱን ለመቀጠል ነው። እኔም አስቸጋሪ ነው ብዬ ነው የማስበው ቢኖርብኝ። እንዳለው ያው ልጆች ይመጣሉ፣ አስቸጋሪ ይመስለኛል። በተለይ ለዳጊ አስቸጋሪ ሊሆንበት ይችላል። እኔ ቢኖርብኝ ከዚህ ጋር እንዴት ነው አስማምቼ የሚቀጥለውን የሚለውን ነገር ግን you never know፣ ሲሆን ነው የምታውቀው፣ አታውቀው። ሲሆን ግን ውስጡ ስትሆን ሲኖርብኝ በዛ ሰዓት አይ በቃ ተጠንቅቀን እንኑርም ሊመጣ ይችላል። ሲሆን ውስጡ ስትሆን ነው decide ማድረግ የሚቻለው። እንደ ሰውኛ ከውጭ ሲሆን ይከብዳል። Other side ግን ውስጡ ሆነ ስትገኝ፣ አሁን ዳጊ በዚህ ሰዓት HIV positive ቢሆን ነው ምንድን ነው እኔ decide ላረግ የምችለው? ገባ ያ ማለት ነው። በዚህ ሰዓት HIV positive ቢሆን ያው አመጣጡ HIV positive የግድ ልቅ የሆነ የግብረ ስጋ ግንኙነት ስላደረክ ብቻ አይደለም፣ በተለያዩ means ኦች ይመጣል። ያንን ከግንዛቤ ውስጥ አስገባለሁ። ስለዚህ ጥንቃቄ አድርጌ አብሬው ከልጆቼ አባት ጋር እቀጥላለሁ። ይሄ ነው የማያወላደል ውሳኔ ማለት ነው። ገባ? በአንድ side ብቻ አይደለም HIV የሚመጣው። To the point ከሄድን ደግሞ እርግጠኛ ነኝ ዳጊ በሌላ other side በማያውቀው ምናልባት ሰዎችን ለመርዳት ተጠግቶ ሊሆን ይችላል። Consciously የመጣ ነገር እንጂ purposely ያመጣው በሽታ ሊሆን እንደማይችል ስለሚገባኝ፣ ስለምተማመንበት ጥንቃቄ አድርገን እንቀጥላለን ትዳራችንን። ይቻላል፣ እንደዛም ይቻላል። አንድ ሰው positive አንድ ሰው negative ሆኖ የሚኖርበትን means መቀጠል ይቻላል፣ ጥንቃቄ አድርጎ። እንደዛ ነው የሚወስነው አሁን ላይ። ያኔ ግን ገና 3 ወር 4 ወር ጊዜ ስለሆነ decide ለማድረግ ልትቸገር ትችላለህ። ለመጋባትም ስለወሰንን ማለት እቃዎች ማሟላት ይጠበቅብናል። በስነ ልቦና ready መሆን ይጠበቅብናል። ጸሎት ላይ በጣም ትኩረት አድርገን ነበር። እግዚአብሔር ጋብቻው እንዲቀበለው እንደዚህ አይነት ጉዳዮችን ነው 10 ወር ስንሰራ የቆየ ነው። ዩዝ ካፌ ነበር የተገናኘ፣ ዩዝ ካፌ ነው የተገናኘን። ያው ዳጊ ነው እንደወደደኝ ነገረኝ። ወድሻለው፣ ወድጄሻለው ብሎ ነገረኝ። በጣም ደስ ብለሽኛል፣ የፍቅር ጓደኛዬም እንድትሆኝ እፈልጋለሁ አለኝ። አንድ ቀን ነው 2 ቀን ላስብበት አልኩት። Finally ግን በ text ነው እንደተስማሙ የነገርኩት። በ text text አደረኩለት። እኔም ወድጄሃለሁ፣ በቃ ግንኙነቱን መጀመር እንችላለን።
ፈርቻለሁ፣ ግን ረጅም ጊዜ እንዳልኩ ቆይቷል። በአንዴ እንትን አላልኩም። ስትመላለስ ያው በአይን እንደዛ መጀመሪያ ውስጥ ይፈራል፣ ግን በቃ የመጣው ይምጣ። እውነት እንደዛ ነው። በቃ ግዴታ መጠየቅ አለብኝ፣ የመጣውን ነገር መቀበል አለብኝ። አልተገናኘንም መልሱን እስክታሳውቀኝ ድረስ።
ማንኛውም በፍቅር ውስጥ እንዳለ ሴትና ወንድ እየተገናኘን ያው ጊዜያቶችን እያሳለፍን አብረን እየተዝናናን፣ ግን ምንድነው ያው እውነት ለመናገር እስከምንጋባ ሰዓት ድረስ ቀን ቀን ብቻ ነበር የምንገናኘው። ምክንያቱም ያው ከጋብቻ በፊት ምንም ነገር አላደረግንም ነበር። ይሄ truth ነው። ምንም አላደረግንም። ምክንያቱም ዳጊ by the way በጣም እንደነገርኩክ ነው፣ የተግባር ሰው ነው። ይሄ የላይ የላይ ነገር የለውም። በጣም ብዙ ቃላቶችን ለማስመጥ እኔን አልተጠቀመም። እኔም በጣም understand የማድረግ እንትኑ ያው አለኝ፣ የመረዳት በደንብ ተረድቼዋለሁኝ። ብዙ የቃላት መዥጎድጎድ የለም። Still እስካሁን ዳጊ ተግባር ላይ ነው ትኩረት የሚያደርገው። በጣም ተግባር ላይ ትኩረት ያደርጋል። ከዛ ውጪ ያው እስከ 10 ወር ድረስ ተመርምረን ራሱ እስክንጠብቅ ድረስ 3 ወር አልፏል። ቁጥብ ነው፣ እንሳሳም ነበረ። የመሳሳም ነገሩ አለ። ከዛ ውጭ ግን ከ10 ወር በፊት ምንም አይነት room ይዘን ምንም አይነት ግንኙነት አላደረግንም።
ከ10 ወር በኋላ ከተጋባን በኋላ ነው። ይሄ ግን አይደለም፣ like ግንኙነቱን ለመጀመር ብለን ፈጥነን አልተጋባንም። እንደውም እኔ ነኝ እንደነገርኩህ፣ እኔ ነበርኩኝ በጣም ስገፋው የነበረው። ከኔ ነው ጥያቄውን የሚጠብቀው። Even በቃ ምቾት ተሰምቶሻል ወይ? Even ሊያዝናናኝ እንኳ ሲወስደኝ ቦታውን ወደሸዋል፣ ምቾት ተሰምቶሻል፣ በጣም check ያደርገኝ ነበረ እና እኔ እንድትጨናነቂ አልፈልግም ይለኛል። So በጣም በጣም እንደሚያገባኝ እርግጠኛ ነበረ። በጣም ረጅምም path እንደምንሄድ የሚታወቅ ነበር። እኔም በነገርክ ላይ በጣም ቆንጆ ወንድ አገኘሁ ብዬ እየተኳኳልኩ አልሄድም ነበር። እግዚአብሔር ምስክሬ ነው በእውነት። በቃ አንዳንድ ሴቶች እኮ በቃ በጣም ውብ ወንድ ሲያገኙ ከዛ ወንድ እኩል ለመሆን በቃ በጣም ጥረት ያደርጋሉ ምናምን። እኔ እንደዚህ አላደረኩም። እንዳለው ነው። Nature በ nature በቃ በተፈጥሮዬ ነው ሄጄ የማገኘው። ሰው ትኩረት ያደርግ የነበረው inside ውስጣዊ ውበቴ ላይ ነው ትኩረት ያደርግ የነበረው እና ለብዙ ነገር አይቸኩልም። በጣም እርግጠኛ መሆን ይፈልጋል። እንደነገርኩክ ነው። በቃ ነገሮችን ማጥራት፣ ነገሮችን ማስኬድ በጣም permanent የሆነ ነገር ነው የሚፈልገው፣ ቋሚ የሆነ ነገር እና እርጋታ አለው። ሁሉን ነገር በእርጋታ ነው የሚያስኬደው። ነገሮችን ሁሉ በጥንቃቄ ነው የሚያስኬደው። ስለዚህ ለምንም ነገር መቸኮል እንደሌለበት ገብቶታል። በዛውም ደግሞ በሃይማኖታችን ደግሞ መያዝ የነበረበት ጸሎት ነበረ። እዛም ጸሎት ላይም ነበርን። After all ያው ተጋብተን በዚህ ደረጃ በቅተናል። ዳጊ የተግባር ሰው ነው። ይሄ ቃላት ማዥጎድጎድ ምን even ከሌሎችም ጓደኞችን ብትጠይቅ፣ የስራ ባልደረባዎችንም ብትጠይቅ በተግባር ነው የሚያሳይህ። ፍቅሩን በተግባር ነው የሚገልጽልህ። ለልጆቹ ያለውን ነገር በተግባር ነው የሚያሳይህ። በቃ በተግባር። ሴቶች ደግሞ ያው ምንድነው ወደ ጆሯችን የሚገባ ነገር እንፈልጋለን። እንደሚወደኝ ይነግረኛል። በቂ ነው ለኔ። አጠቃላይ ፍቅር understand የማድረግ ነው። በደንብ ነው የምረዳው። ምናልባትም በዓለም ላይ ካሉ ሴቶች እድለኛዋ አንዷ ነኝ። በእውነት በእውነት በጣም እድለኛ ሰው ነኝ። ዳጊም ደግሞ ትክክለኛዋን ሴት አግኝቷል ብዬ እገምታለሁ።
በሚገባ።
የምትገባው።
ያው እንዳልኩ ረጅም ስላሰብኩ ማለት ለአጭር ጊዜ ቢሆን ያው እንዳልከው የሆነ ነገር አድርገህ ምናምን ልትለያይ ምናምን ትችላለህ። ግን እኔ ረጅም ስላሰብኩት በቃ መታገስ አለብኝ ሁሉን ነገር በሚል ያው 10 ወር ታግሼ ቆይቻለሁ ማለት ነው። ምንም ነገር ሳናደርግ።
ብቻ ሀሳብ እኔ ነኝ ያመጣሁት። እኔ ነኝ መጋባት አለብን ብዬ ያው ጥያቄ ያቀረብኩት፣ የጋብቻውን ደግሞ እኔ ነኝ ማለት ነው። እንድንጋባ ፈልጋለሁ እና ዳጊ መቆየት ፈልጓል። የቆየበት ምክንያት ግን financially ready ስላልነበረ፣ ከቤተሰቦችሽ ቤት በማውጣሽ ሰዓት ያው በሰርግ መሆን አለበት እንደ ባህላችን መሰረት። እኔ ደግሞ ከብዙ ቤተሰብ ነኝ፣ large ቤተሰብ ከሚባል ቤተሰብ ውስጥ ነኝ እና የቤተሰባችን መብዛት ያው ወንድሞችሽን እህቶችሽን respect አድርጌ እናት አባትሽን በቃ በሰርግ ነው ማውጣት የምፈልገው፣ so ለዚህ ጊዜ ስጪኝ ብሎኝ ነበረ። እኔ ደግሞ ጊዜ መስጠቱን አልፈለግኩም። በጣም ወድጀዋለሁ። በአንድ ጎጆ በቃ በአንድ ቤት ውስጥ ተጠቃልዬ ማደር ፈለግኩኝ። እና በቃ ያው ግን እንዳለው ዳጊ ቅድም እንደገለጸው በፍቅር በጣም ረጅም ዓመትም ቆይቶ fail ያደርጋል። ረጅም ዓመቱንም ምናልባት 8ም 7ም ዓመት አብረህ ቆይተህም fail ሊያደርግ ይችላል። በትዳር ውስጥ የምትቆየው ነገር ግን በጣም strong እየሆነ ነው የሚሄደው። ትዳር ውስጥ ስትገባ ትዳር በጣም ደስ የሚል ተቋም ነው። በዛውም ልክ ግን each day በጣም ያንተን ጥረት ይፈልጋል። ትዳር በየቀኑ የሚሰራ ነገር ነው። በፍቅር ህይወት ቀን ላይ ተገናኝተህ or night አሳልፈህ ትለያያለህ። ትዳር ግን ልጆች ከመጡ በተለይ especially ልጆች ከመጡ በኋላ በጣም ጠንካራ መሆን ይጠበቅብሃል። የፍቅርም ግንኙነትህ በዛው ልክ በጣም እየጠበቀ ነው የመጣው። እኛም ጋር የሆነው ይሄ ነው። ፍቅራችን በጣም የጠነከረው በትዳር ውስጥ ስለቆየን ነው። አሁን ዳጊ ማያውቀው ስለ እኔ የለም፣ እኔ ስለ ዳጊ ማላውቀው የለም ምንም ነገር በቃ። እና ትዳር ውስጥ መቆየታችን የበለጠ ቆንጆ ሆኗል፣ ጥሩ ሆኗል። ያው በ8 ዓመት የትዳር ቆይታችንም ውስጥ ሶስት ልጆችን አፍርተናል። ደስ የሚል ህይወት ነው እየኖርን ያለነው።
ጊዜው አጭር ነው፣ ግን ያው በዚህችም አጭር ጊዜ ውስጥ በደንብ ከተጠናና ማለት አሁን አንተ የጠየካቸውን ጥያቄዎች ምናልባት ሌላ ነገር ይኖራት ይሆን ከበፊት ምናምን እሱን ነገር በደንብ detail የተነጋገርነው። በቃ ምንም ነገር ስለሌለ ነው ቶሎ የወሰንነው። ማለት ተወያይተናል በደንብ በዚህ በአጭር ጊዜ ውስጥ ማወቅ የሚገባኝን ነገር ስለሷ አውቄያለሁ። ስለ እኔ ማወቅ የሚገባትን ነገር አሳውቂያታለሁ። በቃ ማለት ለዛ ነው ቶሎም የፈጠነው ለዛ ነው እንጂ እንዳልከው አጭር ጊዜ ነው። አብዛኛዎቹ በዚህ በአጭር ጊዜ ውስጥ ተጠቃለው አይኖሩም። እኛ ግን የወሰንነው ተዋውቀናል ብለን ስላሰብን ነው። ስለ እኔም በደንብ በደንብ ተረድታለች፣ እኔም ተረድቻለሁ። በዛ ነው ቶሎ ወስነን ወደ ትዳርም የገባነው ለዛ ነው።
ከተገናኘን ከአንድ ወር ጊዜ በኋላ ስለ ትዳር ማውራት ጀመርን ማለት ነው። ምን ምን ማድረግ እንደሚገባን ይህንን 10 ወር ጊዜ ራሱ እንደ ትዳር ነው የኖርነው ልበልህ። በቃ እቃ ስናሟላ ቤተሰቦቹን አስተዋውቆኛል። ከመጋባታችን በፊት ላገባት ነው ብሎም ቤተሰቦቹ ጋር ሄጄ ተዋውቄያለሁ። የኔንም ቤተሰቦች ሙሉ አስተዋውቄዋለሁ። ከዚህ በኋላ የማገባው ባለቤቴ ዳጊ ነው። እንደ ሚስቴ ባለቤቴ ብለን ነው 10 ወሯንም የጨረስናት። ምክንያቱም በቃ ስትገናኝ heart to heart የምትገናኘው ነገር አለ። ከዛ ውጪ የሚያመሳስለን አንድ ነገር አለ። ዳጊ እንዳለው ከኔ በፊት ስለነበረው history ው ያን ያህል የሚወራ history የለውም። The same thing is true፣ እኔም ጋር ምንም የሚወራ አይነት ታሪክ የለኝም። ስለዚህ ይሄ አንድ አግባብቶናል። በሁለተኛ ደረጃነት እኔ በጣም ቁጥብ ነበርኩኝ፣ ዳጊም እንደዛው በጣም ቁጥብ ነው እና እንደውም ደጋግሜ እለው የነበረው እኔ ታውቃለህ በ2 ቀን እሺ አለችኝ ብለህ እኔ በቃ ሌላ ነገር እንዳታስብ ማግደርደርም ፈለግኩ፣ እንዳላጣውም ፈለግኩ so በቃ እኔም ቁጥብ መሆኔን አውቋል። ስለ ዳጊ ያው አይተኸው ከ physically የምትወስዳቸው ነገሮች አሉ። ወደ ትዳር decide ስታደርግ ግን የምትነጋገራቸው ነገሮች አሉ። So እንደ በእኛ ሃይማኖት መሰረት መደረግ ያለባቸውን ነገሮችም አድርገናል። So ጸሎትም ይዘናል። ከዛ ውጪ ግን ምንድነው ያው ዳጊ easily ነገሮችን ግልጽ ሆኖ የሚያወራ ልጅ ነው። እኔም እንደዛው። በጣም ትልቅ decision ይጠይቃል። ቤተሰብ ደረጃ ለመተዋወቅ ስትደርስ የምትወስነው ውሳኔ አለ። በተረፈ 10 ወሯን ራሱ እንደ ትዳር ነው የኖርናት። በቃ ለወደፊት ለትዳራችን ስንነጋገር እንዲህ ማድረግ አለብን፣ እንደዛ መሆን አለበት፣ ይሄ እንደዚህ ብናደርገው እያልን የጋራ book ም ከፍተን ነበር። የጋራ book ም ተከፍቶ ነበር በ10 ወር ውስጥ። ትንሽ ፕሮግራም እንዴት ነው ቅልቅል ነገር እንደሚባለው አይነት ነገር ነው። ፕሮግራሙ የሆነው አንድ አነስተኛ አዳራሽ ውስጥ ነው። እዛ አዳራሽ ውስጥ የኔ ቤተሰብ እና የዳጊ ቤተሰብ ተገኘ። ያው ፕሮግራሙን አደረግን። ከዛ ውጪ ያው ስቱዲዮ ነበረ። ስቱዲዮ እና መስክ ፕሮግራም አድርገናል። በቃ በዚህ ነው አጠር ባለ ሁኔታ ተጠናቋል። ከዛ በፊት ያው ማዘጋጃ ጨርሰን ነበረ። ከዛ አጠር ወዳለው አነስ ባለች አዳራሽ ውስጥ የኔና የዳጊ ቤተሰብ የቅርብ ጓደኞቻችን በተገኘበት
ደስ ይል ነበር በጣም። ቤተሰብ ያው ከአንተ በኋላ የሚመጣ ነገር ነው። አንተ ወስነህ ነው መጀመሪያ ወደ ቤተሰብ አይደል? ሁሉም ደስተኞች ናቸው። በቃ አንተ ውሳኔ ነው እዛ ጋር የሚያስፈልገው። አንተ ወስነህ ወደፊት ሚስቴ ትሆነኛለች ብለህ ከወሰንክ በቃ ቤተሰብ መቀበል ነው። ያው ተቀብለዋታል ቤተሰብ። ደስ ብሎ በቃ በጣም ደስተኞች ነበሩ ሁሉም፣ በእኔም በእሷም ቤተሰብ በኩል ያሉት። ብዙ ሰው ይመጣል፣ ግን ዋናው የኛ መግባባት ነው። አሁን ቤተሰብ ስላለ ግዴታ ማስረዘም የለብንም። ያው ገብተን እንደ የአንዳንዳቸው ሁሉንም ነገሮች እያሟላን በሂደት በሂደት በቃ ማለት አብረን በትዳር ብንሆን የተሻለ ነው። በቃ ትዳር ውስጥ ገብተን ብዙ ነገሮች እያሟላን እንሄዳለን በዛ ነው የወሰንነው እንጂ ያው እንዳልከው ከብዙ ሰው ጫና ነበር፣ ፈጠናችሁ ምናምን ነገር። በሂደት ነው ማለት 10 ወር በጣም በጣም ትንሽ የሚባልም አይደለም። ያው ተጠናንተን ተዋውቀናል። በቃ እስካወቅኳት ድረስ ችግር የለውም። በቃ አብረን ስንኖር ደግሞ በትዳር ውስጥ ስንሆን ይበልጥ በደንብ ትውውቃችን ምንም በቃ ሁሉም ነገር እየዳበረ ነው የሚሄደው። ስለዚህ በቃ ከወሰንን አብረን ኖረን በቃ አብረን እየኖርን ያለውን ነገር በቃ እየሞላን እየሞላን እንሄዳለን ያለውን ክፍተት። በቃ ይሄንን ብዬ ነው ያሳመንኳቸው።
የትዳር ህይወት በጣም ቆንጆ ነው። ትዳር ላይ ከኛ የትዳር ህይወት የተማርኩት ነገር ምንድነው? ስንፍና የሚባል ነገር ፈጽሞ እንደማያስፈልግ ትዳር ላይ። ትዳር በአብዛኛው በጎ ገጽታ ነው ያለው። ደስ የሚል ነገር፣ የተባረከ ነገር ነው። So ስንፍና ማስወገድ ይኖርብሃል ትዳር ላይ። ከዛ ውጪ ያው መተሳሰቡ፣ መረዳዳቱ፣ መከባበሩ ደግሞ ወሳኝ ነው። ጥሩ ነው። በአብዛኛው ጥሩ ነገር ነው ያለው ትዳር።
ደስ ብሎኛል በጣም። ማለት ያው ብቻህን ስትኖር ምናምን እና ያው አንድ ላይ ሆነ ደግሞ ባልና ሚስት ሆነህ አንድ ቤት ስትኖር ምናምን ያለው ስሜት የተለያየ ነው። በቃ ደስ ይላል በጣም አብረን ስትኖር ኃላፊነቶችን መሸከም ይመጣል ምናምን። ያ ነገር ጠንካራ በቃ ማለት በፊት ከነበረ አሁን ሌላ ሌላ challenge ነው። ያው ጠንካራ እንድትሆን ያደርጋል ትዳር።
የመጀመሪያ ልጃችንን እንድንወልድ ተነጋግረን ነው። ያው ከዚህ በኋላ የመጀመሪያ ልጃችንን ብንወልድ ምን ይመስልሻል፣ ምን ይመስልሃል ተባብለን፣ ምክንያቱም እቅድ ስለሚያስፈልግ ልጅ ያህል ወደዚህ ሲመጣ ያው ተነጋግሮ መሆን አለበት። ስለዚህ ያው በደንብ ተነጋግረን ማርገዝ እንደምፈልግ፣ ዳጊም ከዚህ በኋላማ ምን ሌላ ምን እንጠብቃለን፣ ልጃችንማ በቃ መምጣት አለበት ብለን ተነጋግረን ወስነን ነው ያደረግነው። ያው ከዛ በኋላ የመጀመሪያው ልጃችን ተረገዘ። ያወቅኩት ያው እኔ በባህሪዬ ትንሽ ጠንቀቅ ያልኩኝም ሴት ስለሆንኩኝ፣ ምክንያቱም ያው አንድም በፕሮግራም በእቅድ ነው ተነጋግረን ያደረግነው። ስለዚህ ያው ባረገዝኩ ወዲያው ነው ያወቅኩት። ወር ከ10 ቀን ወር እንደዚህ በዚህ ጊዜያት ውስጥ አውቄያለሁኝ። ከዛ ያው ለዳጊ ነገርኩት። በጣም ደስ አለው። ያው ስንጠብቀው ስለነበር ማለት ነው። የመጀመሪያው ልጃችን ያው በዚህ መልኩ ነው የተረገዘው።
የመጀመሪያ ልጃችን ማርኮን ዳግም ይባላል።
2 እና 3።
ያው እንዳለችው ነው። በጊዜ ወለድ ወለድ አድርገን በቃ ማሳደጉን አንድ ላይ ያሳድገን በቃ እንደዛ ነው ያሰብነው።
2 ዓመት difference አላቸው ልጆቻችን። Actually ያው የመጀመሪያውን ልጄን ያው በማህፀን በምጥ ነው የወለድኩት። ከዛ በኋላ 2 ዓመት ተኩል gap አለው። ሁለተኛውን ልጃችንን ስወልድ በኦፕሬሽን ነው የወለድኩት። ኪሎ በጣም ከፍ ብሎ ስለነበረ እና ያው የተወሰነ አምጫለሁ፣ ግን ከዚህ በኋላ መጠበቅ ላንቺም ለሕይወትሽ አደጋ ስለሆነና ጽንሱ በጣም ኪሎ ከፍተኛ ስለሆነ በቃ ወደ ኦፕሬሽን መሄድ አለብን አለ ዶክተሩ። ስለዚህ ያው ዳጊ መጥቶ ፈረመ። ሁለተኛው ልጃችን በኦፕሬሽን፣ ሶስተኛዋንም ያው በኦፕሬሽን። ሶስተኛው በረከታችን ሴት ናት። እግዚአብሔር አግዘን። ግን 2 2 ዓመት ልዩነት አላቸው እና ሶስተኛዋንም ያው በኦፕሬሽን ነው የወለድኩት። እነሱ ስለመጡ ያው በጣም ደስተኞች ነን። ዋናው ዓላማው ቅድም ዳጊም እንዳለው ያው በወጣትነታችን በደንብ ወጣት፣ especially ለሴቶች በወጣትነት የምትወልደውና በጣም እድሜ ገፍቶ የምትወልደው በጣም difference አለው። እቅዳችን ያው ልጆች የመውለድ እቅዶች አሉን። ያንን እቅድም አሳክተነዋል። ስለዚህ ከሆነ አይቀር ደግሞ በወጣትነታችን ብናደርገው፣ ምክንያቱም ያው ዳጊም ይሰራል፣ እኔም እሰራለሁ። ስለዚህ በወጣትነታችን ብንወልድ ምን በቃ ሁለታችንም ተነጋገርንበት። ስለዚህ ያው ሶስተኛ ልጃችን ላይ ደርሰናል። ያው እነሱ በመምጣታቸው በጣም ቤቱ ሞቀ፣ ፍቅር ጨመረ። ምንም ያጎደሉብን ነገር የለም። ትንሽ ግን ያው ከጓደኞቻችን አራርቀውናል። ጊዜ ስለሚፈልጉ ጊዜ አይኖረንም። ስለዚህ ትንሽ የ social life ላይ effect ይኖረዋል። በተረፈ እግዚአብሔር በልጆች ስለባረከን ደግሞ በጣም እናመሰግነዋለን።
ልደቷን ነው surprise ያደረኳት። ያው ሆቴል ላይ አንድ ክፍል ምንም ሳታውቀው ከእህቷ ጋር ሆነን፣ ፋንቲ ትባላለች እህቷ፣ በጣም ከእሷ ጋር ሆነን የሆነ ሆቴል አዘጋጅተን አንድ ክፍል ኬክ ምናምን አድርገን ፊኛ ምናምን ምንም ሳታውቀው እንዝናና ብዬ ይዣት ሄድኩ ማለት ነው። ስንገባ ያልጠበቀችው ነገር የልደቷ ceremony አዘጋጅተን በዛ surprise አድርጌ ታውቃለህ።
እና የመጀመሪያውን ልጃችንን ወልጄ 26ኛ ዓመቴን ሳከብር ነው Surprise ያደረገው ቦታውም አዲስ ቪው ሆቴል ነበር። አዎ በጣም። ያው ፋንቲ ቅድም የጠቀሰልህ እህቴ ነች። በጣም በትዳራችን ከፍተኛ ቦታ ያላት ሰው ናት። በጣም ምን ልበል እህትህ አይደል አንተ?
በጣም።
እንደ ታላቅ እህት፣ ያው ታላቅ እህቴ ነች። በቃ አላቅም ሰው from the beginning እስካሁን ድረስ በጣም ጎበዝ ናት። እንደዚህ የተለያዩ ነገሮችን tip የምታደርገን፣ እንደዚህ አድርጉ፣ እንደዚህ አድርጉ፣ ዳጊን እንደ ወንድሟ ቁጭ አድርጋ እና ያው surprise አድርገውኛል ከእህቴ ጋር። በጣም ደስ የሚል moment ነበረ። በጣም ደስ ብሎኛል። አልጠበቅኩም። ያው እኔ normally በተለያየ ጊዜ surprise አድርጌው አውቃለሁ። ስጦታዎችም በጣም ብዙ ጊዜ ገዝቼለት አውቃለሁ። ግን እማረሳው አንድ ጊዜ ያው car accident፣ በጣም ቀለል ያለ car accident ደርሶበት ነበረ። የዛን አንደኛ ዓመት በማስታወስ በጣም ፈጽሞ ያልገመተው church ውስጥ ነበረ። የ church ጓደኞቼ ያው አግዘውኝ በመተባበር church ውስጥ እኔ ደግሞ surprise አድርጌዋለሁኝ። ማለት የተጋጨበትን አንደኛ ዓመት በማሰብ ያኔ ደግሞ እኔ ያው surprise አድርጌዋለሁ። ስለተረፍክ ታስታውሰዋለህ ወይ ይሄንን ወቅት ምናምን ብዬ፣ ያው ቀለል ያለ ነው ግን ለእኔ በቃ በጣም big ነበረ። አላቅም በጣም ያለቀስኩበት ቀን ነበረ እና በቃ ሁሌም ያንን ቀን ሳስበው በጣም በቃ ደስ ይለኛል። Because ከትራፊክ አደጋ ነው የተረፈው እና አጥቼው ነበር ነው በቃ each day ትዝ ይለኛል። So እሱን surprise አድርጌዋለሁ። እሱ ረስቶታል። እኔ ነኝ ሁሌ የማስታውሰው መስከረም 25 ቀን። የመኪና አደጋውን ያው ከስልኩ ላይ ነው፣ እኔ ስልክ በምደውል ሰዓት ነው አንድ ሰውዬ አንስቶ እንደዚህ እንደዚህ ገጥሞታል፣ ወደ የካቲት ሆስፒታል ሄዷል ሲለኝ በቃ ማለት ነፍስ ከስጋዬ አላቀውም even እንዴት የካቲት ሆስፒታል እንደደረስኩ ማለት ነው። እና እዛ ስደርስ ያው ቀለል ያለ ነበር actually፣ እጁን ታስሮ ምናምን አገኘሁት። ይሄ ጊዜ በጣም ከባድ፣ በጣም ከባድ። እኔ ጭራሽ ያለም አልመሰለኝም። ምክንያቱም ስልኩንም ስላላወራኝ ፈጽሞ ያለ አልመሰለኝም ይመስለኛል። Treat ሊያደርጉት ወደ ክፍል አስገብተውታል። በቅርቡ የነበረ ሰው ነው ስልኩ እጁ ላይ ያለው እና በቃ እኔ ነኝ ደግሞ የደወልኩት በዛ ሰዓት። ስልክ pattern ኑን even አልነገረንም እና የሚደወል ስልክ ነበር እየጠበቅን የነበረው የት እንዳለ ለመንገር ምናምን አሉኝ። ያው ይሄ moment አስታውሰዋለሁ፣ ግን እግዚአብሔር አትርፎ ያው ዛሬ ላይ ቁጭ ብለን እናወራዋለን። በቃ እኔ ስልኩንም ሰው ስላነሳው completely የሞተ ነበር የመሰለኝ። ምክንያቱም በቃ መጥፎ ነገር እኮ ነው ቀድሞ ወደ አይምሮህ የሚመጣው እና አለ አለ አይዞሽ አለ፣ አሁን treat ሊያደርጉት ገብቶ ነው፣ ከቀላል መኪና ጋር የተጋጨው ምናምን አለኝ። ግን በቃ ውስጤ በጣም ብዙ ሺህ ሀሳቦች ነበር እየተደበላለቁብኝ እዛ የደረስኩት ማለት ነው። እና ሳየው ግን በጣም ደህና ነበር፣ treat እያደረጉኝ ስለነበር ነው ስልኬ እኔ ጋር ያልነበረው ምናምን አለኝ። ከባድ ጊዜ ነበር።
ያው ማለት በቀን ውስጥ ብዙ ጊዜ እንደዋወላለን። ያው ትደውላለች ምናምን የሚል ሀሳብ ነበረኝ፣ ግን ስልኬ እኔ ጋር ስላልነበር ብዙም እንትን አላልኩም። ግን እንደምትደውል እርግጠኛ ነበርኩ። ያው ምሳ ሰዓት ላይ፣ 11 ሰዓት ምናምን ጠዋት ላይ እንደዋወላለን። ስለዚህ ደውላ ልታውቅ ትችል እንደነበር እንትን እላለሁ። ግን ምንም ማድረግ አልቻልኩም ውስጥ ስለነበርኩ፣ ማለት ትንሽ ተደናግጬም ስለነበር ብዙም እንትን አልልም። ውስጥ ስለነበርኩ ብዙም ይሄን ነገር አላሰብኩትም። በቃ በሰዓቱ የነበረው ጉዳት ምናምን ቀጥታ መንገድ እየሄድኩ እሱ እንደዚህ ወደ ዋና መንገድ ሊያቋርጥ ሲል በ speed ነበር በሬን መታው፣ የኔን በር ማለት ነው። እጄን ትንሽ እንትን ብሎ ነበር።
ቀላል ነገርም አይደለም። በተለይ ካልተግባባህ፣ ካልተዋደድ፣ ካልተፋቀርክ፣ የኛ መሰረቱ ፍቅር ነበረ። ለዛ ትልቁ ጉልበታችን ፍቅራችን ነበረ። በትዳራችን ውስጥ ሁሉ ነገር አልጋ ባልጋ አልነበረም። ፍጹም የሚባል ነገር የለም። የወንድም ፍጹም የለም፣ የሴትም ፍጹም የለም፣ የትዳርም ፍጹም የለም። ይሄንን የሚጠብቅ ሰው ካለ ሞኝነት ነው እንጂ ሌላ ምንም አይደለም። አብሮ በመኖር ሂደት ውስጥ ግጭቶች አይጠፉም።
ስም እዚህ ጋር ለምን ተቀመጠ፣ ለምን እዛ ጋርም ተቀመጠ እንደተባለው በጣም ሊያጋጭ ይችላል። ያው በትዳር ህይወት ውስጥ ያው እኔ ብዙም አልከበደኝም። ያልከበደኝ ምክንያት ምንድን ነው? ዳጊ በጣም እውነተኛ ሰው ነው። ሁሉ ነገሩ የምር ነው፣ የእውነት ነው። Even እኔ እንጃ አላቅም፣ ባለትዳሮችና እናስታርቅ ብዬ ዋሽተን እናስታርቅ እና እስቲ ጓደኞቻችን ተጣልተዋል ና ዋሽተን እናስታርቅ ብለው ለምን እውነቱን ተነጋግረው አይታረቁም? በትዳራችን ውስጥ ትልቁ ግጭት ያለው ትናንሽ ነገር ነው። እሱም ቁርሱን ሳይበላ ይወጣል። እውነት በቃ ቁርሱን አለመብላቱ እንደ big deal በጣም ነው የሚያበሳጨኝ። በቃ አዘጋጅቼ ምናምን አይበላኝም። በቃ ታውቂያለሽ፣ እያወቅሽ ነው ተነስተሽ የምታዘጋጂ ይለኛል። እያወቅሽ ሆን ብለሽ እኔ ጧት ጧት ምግብ በቃ አልወስድም ታውቂያለሽ፣ እያወቅሽ ግን እኔ ደግሞ ቁርስ ወሳኝ ነው አይደለ? ቁርስ ሳይበላ ወጥቶ ስራ ይውላል፣ ይጎዳል። ሰው ያንን ደግሞ ጉዳት እኔ አልፈልግም። ማዘጋጀት ያለብኝን አዘጋጅቻለሁ፣ ሳይበላ ይወጣል። ይሄ በጣም በቃ ትዳራችን ላይ አንዱ hassle ነው። Still እስከ ዛሬ ቁርሱን አይበላም እና በቃ ይሄ አንድ ችግር አለ። ሌላኛው ያው የሚያጋጨን ነገር አንተ የኔን ትናገራለህ፣ የሚያጋጨንን። ሌላ የሚያጋጨን ምንድን ነው? ዳጊ በጣም ከእንትን ከልክ ያለፈ መልካምነት አለው። ምናልባት ሰው ሊታዘብ ይችላል ይሄንን ስል፣ መልካምነት ምኑ ይጠላል ልትለኝ ትችላለህ። ግን በቃ በጣም over መልካም አለ አይደለ? ራሱን የሚጎዳ፣ ራሱን እየጎዳ ለሰው የሚያደርግ። አሁን በስራው ባህሪ በስራው ጸባይ የሚይዛቸው ኮንትራቶች አሉ እና የዛ የኮንትራት payment መከፈል አለበት service ኡን እስከሰጠህ ድረስ አይደለ? Payment ያዘገዩበታል። So ያ payment በሚዘገይ ሰዓት ተይ በቃ ላይኖራቸው ይችላል፣ እኛስ ባለፈው ቸግሮን የለ፣ እንደዛ እስኪ እንደ ራስሽ አስቢው ይለኛል። ሁሉም እንደ ራሱ ይመስለዋል። ሁሉም እንደ ራሱ መልካም እንደ ራሱ አንዳንዴ ያደረግከውን በጎ ነገር ወደ ሞኝነት የሚወስዱት ሁሉ አሉ። ለምሳሌ ያንን መክፈል እያለባቸው ተይ እባክሽ ዳጊ አይጠይቅም ብለው የማሳለፍ ነገር። ይሄ በጣም ከልክ ያለፈ ነገር ራሱን እየጎዳው ወደ ትዳራችንም እየመጣ ይህም አንድ ግጭት ሆኖ ያልፋል በትዳራችን ውስጥ። በተረፈ ማኩረፍ የማልችልበት ትዳር ውስጥ ነኝ እኔ ያለሁት። አንዳንዴ አኩርፌው እንዲወጣልኝ እፈልጋለሁ፣ አያስኮርፈኝም። መቶ ውሃ እረጫለሁ። በተኛሁበት ውሃ ሊረጨኝ ይችላል። በቃ ማለት ነይ ተነሺ ተናገሪ ችግርሽን። በቃ ይሄ ከፍ ያለ ንግግር ራሱ disturb ያደርገዋል። ተነጋግሮ መፍታት ነው እንጂ የሚያስኮርፍ ምን ነገር አመጣ ይላል። በቃ ያጠፋሁት ነገር ካለ ንገሪኝ፣ ወደ solution እንሄዳለን። እኔ የሚያጠፋሁት እንዲህ ብዬ ነው ብለን ያው ንግግር አለ፣ ግጭቶች አሉ በትዳራችን ውስጥ። ግን ምንድነው ይሄ በጣም ከልክ ያለፈ ይሄ ብዙ ቀን ያልወሰደ solve የሚደረግ ግጭት ውስጥ ነው ያለነው። ምክንያቱም ዳጊ ማስመሰል ሰው አይደለም። ሁሉ ነገሩ የምር ነው። የውሸት ሰው አይደለም። በጣም ብዙ ጊዜ ትዳር ላይ disturb የሚያደርገው ውሸት ነው። አይዋሸኝም። የሚረብሽ ልጅ አይደለም። ለትዳሩ በጣም ደፋ ቀና የሚል ልጅ ነው። በጣም በተለይ ልጆች ከመጡ ወዲህ በጣም ኃላፊነቱን ከፍ አድርጎ የሚያስብ በጣም ለትዳሩ ጎበዝ ልጅ ነው። ሌላው የሚያጋጨን ነገር ያው መዝናናት አበዛን ተብሎ ልንጋጭ እንችላለን። ያው ወጣ አድርገህ አዝናናን ብዬ እጠይቃለሁ እኔ። እስኪ ዛሬ ደግሞ አዝናናን እስኪ አሁን ባለፈው አንድ ሳምንት ባልሞላ ጊዜ ውስጥ ደግሞ ድጋሚ እንሂድ ትያለሽ። በቃ አሁን ወደ ስራ አለኝ ምናምን ይሄ ሊያስኮርፈኝ ይችላል። ያው በአብዛኛው ግን በጣም ደስ የሚል ህይወት ነው ያለኝ። በጣም ደስ የሚል ልጅ ነው። አንተ ደግሞ የኔን መናገር ትችላለህ የሚያጋጨን።
Okay፣ ያው አብዛኛው ገልጸዋለች ሂዊ። እኔ ደግሞ ምንድነው ቶሎ ትቸኩላለች ለውሳኔ ማለት ነው። በቃ ጥሩም ነገር ይሁን መጥፎ በቃ ወይ እሺ ለማለት እምቢ ለማለትም በቃ ትፈጥናለች። ያ ነገር ነው እንትን የሚለኝ እንጂ ሌላ በቃ እንደገለጸችው ነው። አብዛኛው በጣም ደስ የሚል ነገር ነው ያለው። የሆነ ነገር ቶሎ ከመቀበል ይመስለኛል እና እኔ accept አድርጌዋለሁ፣ ተረድቻታለሁ። ቶሎ ቶሎ ከመቀበል ያን ነገር ጥሩም ነገር ሲሆን ቶሎ accept ከማድረግ፣ መጥፎም ነገር ሲሆን ቶሎ ውሳኔ ከመወሰን እንደዛ ነው እኔ የማስበው።
በፍጹም ማንም ገብቶ አያውቅም ሁለታችን ውስጥ። ያ ሶስተኛ ሰው ገባ ማለት በቃ በቃ በእኔ አስተሳሰብ ማለት ነው። የሌላው አላውቅም። በእኔ ሶስተኛ ሰው ሌላ ትዳር ውስጥ ከተጨመረ በቃ ከዛ በኋላ ትዳር አይሆንም። በቃ ሁሌ ጭቅጭቅ ነው የሚኖረው። ያ ሰው በመሀል እየገባ የሆነ ነገር ይፈጠራል። ስለዚህ ሁለታችን ብቻ ተነጋግረን የምንፈታው፣ በቃ የቱንም ያክል የከረረ ነገር ቢኖር፣ እስካሁን ማለት ብዙ የተካረረ ነገር ውስጥ አልገባንም፣ ግን ትንሽም ነገር ብትሆን ተነጋግረን ነው በቃ ሁለታችን መፍታት ያለብን ተነጋግረን ነው እንጂ ሌላ ሶስተኛ ሰው ከገባ በቃ እንዳልኩ ነው። በጣም ነው የምትበጠበጠው። አዎ፣ ሁሉም ነገር ግልጽ በግልጽ ነው የምንነጋገረው።
እሺ፣ ያው በጣም serious ነው። ዳጊ ልጆቹን ይቀጣል። እኔ ደግሞ ተው እስኪ ቆይ ገና ህፃናቶች ናቸው አትቅጣ፣ ግን እነሱ ፊት አይደለም የምለው። ከተቀጣ በኋላ ብቻችንን በምንሆን ሰዓት ነው የምነግረው ይሄንን። ምክንያቱም especially የመጀመሪያ ልጃችን ማርኮንዬ በጣም ልብ አድርጓል እና የምንነጋገረውን ነገር የምናደርገውን ነገር በደንብ አይደለም እሱ የአመት ከ9 ወሯ በቃ ሁሉም በደንብ notice አድርገዋል። እና ትንሽ እንኳ ድምፃችንን ከፍ አድርገን ከተነጋገርን አንዴ ወደ እኔ አንዴ ወደ ዳጊ ያያሉ ማለት ነው። So ይሄ disturbance እነሱ ጋር መፈጠር ስለሌለበት አንዳንዴ ዳጊ ልጆቹን በቃ በደንብ ሊቀጣቸው ይችላል እና ኧረ ተው ምን አስተረፍክላቸው ምናምን እለዋለሁ። መስመር የሚይዙት እስከ 7 or ከ7 እስከ 9 ባለው ጊዜ ውስጥ ብቻ ነው። ከዛ በኋላ ልቅጣህን ብትዩ አይቀጣም። ምክንያቱም አሁን ያስተማርነውን ነገር ነው ይዞ የሚሄደው ብሎ ያምናል። ስለዚህ ልጆቹን ያው አግባብነት ባለው መልኩ የመቅጣት እንትን አለው ማለት ምንድነው መርህ፣ ልጆቹ መቀጣት አለባቸው ብሎ ነው የሚያስበው። እና እኔ ትንሽ ያው እንደ እናትም እሱም of course አባት ነው፣ አባትም እናትም ለልጆቹ ይራራል። ግን ሲቀጣቸው አግባብነት ያለው ቅጣት ነው የሚቀጣቸው። እና እዚህ ጋር ያው ልዩነቶች አሉ። እኔ አትቅጣ እለዋለሁ፣ ዳጊ ደግሞ መቀጣት አለባቸው ይላል። ግን ያመጣውን ለውጥ ሳየው ደግሞ አንዳንድ ጊዜ ዝም እላለሁ። እነሱ ፊት ግን ተናግሬ አላቅም፣ ለደቂቃ ተሳስቼ አላቅም። ኧረ ተው ምን አልለውም። ከተመታ በኋላ ሁሉ ነገር ካበቃ በኋላ ነው ዳጊም ሲረጋጋ ቀስ አድርጌ ቁጭ አድርጌ የምነግረው። አሁን እኮ በጣም ቀጥተኸዋል፣ እንደዚህ መምከር አይቻልም ነበር? No፣ አሁን ነው መስመር መያዝ ያለባቸው ይላል። Actually በሳይንሱም በመጽሐፍ ቅዱስም ልጆች ከ7 እስከ 9 ባለው አመታቸው፣ እስከ 7 or እስከ 9 ባለው አመታቸው መቀጣት እንዳለባቸው ያው ይናገራል። ያንን ነው apply እያደረገ ያለው። እኔ ግን ያው ብዙም አልቀጣቸውም እውነት ለመናገር። ተናገር ብትመታቸው።
ያው ዱላ ላይሆን ይችላል ወይ ከቤት እንዳይወጡ ማለት ግዴታ በዱላ አይደለም የምትቀጣው፣ የሆነ ነገር ወይ ከሚፈልገው ነገር እንድታቀብ ታደርገዋለህ። ለምን ያ ጥፋቴ ነው ብሎ ስለሚያስብ ነገ ያን ነገር እንዳይከለከል ማጥፋት እንደሌለበት ይገባዋል። ያው እንደዛ እንደዛ እያደረኩ ነው። ግዴታ ሁሌ ዱላ መደብደብ አይደለም ቅጣት ማለት። የሚፈልገው ነገር ወይ ፊልም ከሆነ ፊልሙን እንዳያይ የተወሰነ ሰዓት ምናምን መቅጣት ምናምን፣ ያ እንደዛ እንደዛ ነው የማደርገው ያው ብዙ ጊዜ። አዎ።
ያው መጀመሪያ ጥንዶች መሰረት አድርገው መግባት ያለባቸው ብርን or መልክን ምንንም ሳይሆን ፍቅርን መሰረት ያደረገ relationship መመስረት አለበት። በ relationship ወቅት ወደ ትዳር ሳይገቡ በፊት የማይፈልጋት ከሆነ ግልጹን መንገር፣ የማትፈልገው ከሆነ ግልጹን መንገር። Cheat ማድረግ ፈጽሞ በምንም angle accept የሚደረግ ነገር አይደለም። Especially these days እኔ በጣም በቃ ምን ልበልህ በጣም የትንሽነት መገለጫ ሁሉ ይመስለኛል። በቃ የማትፈልጋት ከሆነ ግልጹን፣ የማትፈልገው ከሆነ ግልጹን ተነጋግሮ ያ relationship stop መሆን አለበት ከትዳር በፊት። ምክንያቱም ወደ ትዳር ስትገባ ልጆች ማፍራት ይኖራል። ልጆች መበተን የለባቸውም ያለምንም ጥፋታቸው። በሴት ወይም በወንድ ጥፋት ልጆች መበተን የለባቸውም። ልጆች should be በቃ ማደግ ያለባቸው ከእናት ከአባት ጋር ነው። ከዛ ውጪ ትዳር ላይ ሁሉ ነገር አልጋ ባልጋ አይደለም። ትዳር በጣም of course በጣም ደስ የሚል የተባረከ ነገር ነው። ግን ችግሮች እንዳሉ አምኖ መግባት። ያ ችግር ምንድን ነው? የማያግባቡ ነገሮች ሊኖሩ ይችላሉ። በንግግር በትዕግስት ሁሉ ነገር ግን መሆን ይችላል። አብረህ እስከኖርክ አብረህ ጠዋት ማታ እስከተገናኘህ ድረስ አትጋጭም ማለት አይቻልም። ትጋጫለህ። ያንን ግጭት ግን ይሄ በጣም አግዝፎ አይቶ ወደ መለያየት ደረጃ፣ በጣም ቅድም ዳጊ እንዳለው ከእኛ ትዳር ውጪ ወደ ሌላ ሰው ማባዛት ምናምን ለማንም የምትነግረውም ሰው የለም። These days by the way ባለትዳሮች በቃ እርስ በርስ ነው መነጋገር ያለባቸው። Once ከአንተ ወጣ ማለት በጣም አስቸጋሪ ነው የሚሆነው። በቃ ከባለትዳሮች ውጪ ምንም ችግር መውጣት የለበትም። ወደ ሃይማኖት ተቋም or certified የሆኑ by the way የትዳር አማካሪዎች አሉ። ወደ እነሱ መሄዱ ይቀላል። ለጓደኛ፣ ለቤተሰብ፣ especially ቤተሰብ ጋር ደግሞ ከደረሰ ይጠል። እኔንም አሁን ዳጊ እንዲህ እንዲህ አደረገችኝ ብሎ ለእናቱ ለወንድሞቹ ቢናገር እኔ ላይ ነው፣ መቼም accept አያደርጉኝም። ምክንያቱም ልጃቸው ነዋ። እኔም ጋር እንደዛ አንዴ ስለ ዳጊ መጥፎነት ከተናገርኩኝ፣ ዳጊ እንደዚህ እንደዚህ ያደረገኝ ብዬ ካወራሁኝ፣ ከዛ በኋላ የመቀበል እድላቸው፣ እኔ excuse አድርጌ ትዳሬን እቀጥላለሁ። እነሱ ግን መቼም excuse አያደርጉለትም። ባዩት ቁጥር እኔ ነኝ እንትን ምላቸው ሰው፣ እኔም ልጃቸው ስለሆንኩኝ፣ ለእህት ለወንድሞቼ እህታቸው ስለሆንኩኝ እኔን ነው አይደለ የሚያቀርቡት። ግን አጋጣሚ ሆኖ ያው በእኛ ትዳር ውስጥ እውነት ለመናገር ዳጊ ራሱ የእኛን ቤተሰብ ነው የሚመስለው እና ሁሉም እንደ ወንድማቸው accept አድርገውታል። እና ምንም ነገር ቢታይ ከቆይታ ማለት ነው፣ ምንም ነገር እኔ ጋር ቢያዩ ራሱ ፊት ለፊት ነው ቁጭ አድርገው የሚያረሙን ማለት ነው። ፊት ለፊት ከኛ ራሱ እስኪመጣ አይጠበቅም። ቁጭ አድርገው እኔንም ዳጊንም የሚያርሙ፣ እኔ even ሳልናገር ማለት ነው፣ የሆነ ስህተት ካዩ ቁጭ አድርገው ሁሉ የማረም ነገር አለ። ያው ቆይታችን ረዘም ያለ ጊዜ ስለሆነ ማለት ነው። ስለዚህ ባለትዳሮች ሁሉ ነገር ፍጹም አይደለም። Especially ወንዶች የሴቶችን ሁኔታ ቢረዱ ከወለዱ በኋላ፣ ትልቁ ደግሞ የትዳር ህይወት የሚጀምረው ከወለድክ በኋላ ነው እና በሚወልዱ ሰዓት ልጅን በማሳደግ ዙሪያ የባል ሚና በጣም ከፍተኛ ነው። ብዙ ሴቶች አስተውለህ ከሆነ በጣም ባሎቻቸው ላይ ቂም ሁሉ እስከመያዝ፣ በጣም አስከፍቶኛል የሚሉት ልጅ ከመጣ በኋላ ነው። በአራስነት ወቅት ያለማገዝ፣ ልጅ በማሳደግ ሂደት ውስጥ ያለማገዝ። እና እኔ አሁን አንዳንድ ጊዜ የመጀመሪያው ልጃችንን አጥቤ፣ ዴሪክን አጥቤ ትንሿ ላይ በጣም ወገቤ ይንቀጠቀጣል። በቃ አልችልም፣ ገላቸውን ራሱ እያጠብኩኝ። እና የዚህ ሰዓት ዳጊ በቃ እኔ አልቻልኩም ብዬ የምደውልበት ጊዜ አለ። ተያት አንቺ ድሮስ አሁን አንቺ ሶስቱንም አጥባለሁ ብለሽ ለምን ተነሳሽ? በቃ ለእኔ ደግሞ አስቀምጭልኝ፣ እኔ ስመጣ ደግሞ አግዝሻለሁ ይለኛል። እና እሷን አጥቦ የምናመሸው ምሽት ራሱ በጣም ደስ የሚል ምሽት ነው። መረዳዳት፣ መከባበር ለትዳር በጣም ቁልፍ ነገር ነው እና ያው ታማኝነት ደግሞ ትልቁን ቦታ የሚይዘው ነገር ማለት ነው። So ባለትዳሮች ይህን ቢያደርጉ፣ ወንዶች ሴቶችን ቢረዱ፣ ሴቶችም እንደዛ አይደለ? ሴቶችም ደግሞ ለባሎቻችን፣ especially ባሎች ደግሞ በጣም respect ይፈልጋሉ። እንደ ዳጊ ከሆነ በጣም አክብሮት ይፈልጋሉ። በጣም ውሸት ነገር አይወዱም። ስለዚህ ዋናው የባልህን ባህሪ ተረድተህ ያንን ነገር መተግበር ነው። በተረፈ ያው በጣም ደስ የሚል ተቋም ነው። ትዳር በጣም የተባረከ ነው። ጥያቄ አላውቅም። በጣም እንዲኖር ነው የምፈልገው። ከባድ ነው። ዳጊን ማጣት ለእኔ በጣም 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 ከባድ ነው። በጣም ከባድ ነው። ልጆች አሉን እንጂ ልጆች ባይኖሩን መኖር ራሱ የምፈልገው በዳጊ እድሜ ልክ ብቻ ነው፣ እውነት ለመናገር። ግን ያው ለልጆቻችን እኔ ብቀድም ወይ ዳጊ ቢቀድም ለልጆቻችን ደግሞ አንድ ሰው ያስፈልጋቸዋል። ከዛ ውጭ ግን ያለ ዳጊ መኖር በጣም ከባድ ነው። በዚህ አጋጣሚ ያው እጅግ አድርጌ ነው የምወድህ። በጣም ነው የማመሰግነው ለነበረን ጊዜያቶች ሁሉ። በትዳሬ በጣም ደስተኛ ነኝ። በጣም ነው የምትረዳኝ፣ በጣም ነው የምታግዘኝ፣ በጣም ነው የቻልከኝ። እውነቴን ነው ዳጊዬ፣ ሰው በጣም ልዩ ወንድ ነህ። እኔ አጠገብህ ሆኜ በጣም ታስደንቀኛለህ። እናትህ የምር የምር ልጅ ወልደዋል። እወድሃለሁ።
እኔም እወድሻለሁ። በጣም ነው የምወዳት ከምንም ከምንም በላይ ማለት ነው። እያንዳንዷን ነገር ትረዳኛለች። ሁሉንም ነገር በቃ ሳልናገር ነው የምትረዳኝ፣ እያንዳንዷን ነገር ማለት ነው። በጣም ነው የምወዳት።
እኔም እወድሃለሁ። ስለ ዩቲዩብ address ኣችን፣ ያው ዩቲዩብ address አለን፣ ዳጊ ሂዊ family ይባላል። በዩቲዩብ address ኣችን ያው የሚያውቁን አሉ። ለማያውቁን ደግሞ በዚህ አጋጣሚ subscribe፣ like እና share እንዲያደርጉን invite እናደርጋለን። ዳጊ ሂዊ family። እሺ። እና ታች description ላይ ይቀመጥላችኋል። በሱ link ገብታችሁ subscribe እንድታደርጉን እንጠይቃለን። እናመሰግናለን።
እናመሰግናለን።